واقصد في مشيك፣ በአካሄድም ላይ መካከለኛ ሁን። በባለፈው episode ላይ ولا تمش في الأرض مرحا፣ በምድር ላይም ስትሄድ ተንጠብርረህ ጎርረህ ወይም ደረትህን ነፍተህ አትሂድ የሚለውን ነገር ከዚህ በፊት ተናግረን ነበር። እሱን ካስከተለ በኋላ፣ ከሱ በኋላ ከመጎረርና መንጠብረር በኋላ ሉቅማን ለልጁ የመከረው ቀጣይ ምንድን ነው ማለት ነው? واقصد في مشيك ነው ያለው። በአካሄድም ላይ መካከለኛ ሁን። ኑዕማን አሊ ካህን ይህንን የቁርአን አያ ሲተነትነው ምን ይላል? ቀስድ ወይም ቀስድ ማለት ሁለት ትርጉም አለው ይላሉ ሙፈሲሮች ይላል። በአረበኛ ቀሰደ ማለት purpose ም ማለት ነው ይላል። ሉቅማን ለልጁ እዚህ ጋር واقصد في مشيك ወይም በአካሄድ መካከለኛ ሁን ሲለው በጣም ቀስም አትበል፣ በጣምም ደግሞ አትፍጠን፣ መካከለኛ መሀል ላይ ሆነህ ሂድ፣ ተራመድ እያለው ነው ማለት ነው። ለምሳሌ የትምህርት ዓለም ላይ ማየት እንችላለን። አንድ ተማሪ ተነስቼ 12ኛ ክፍል ዘልዬ 12ኛ ክፍል ልግባ ማለት አይችልም። መጀመሪያ ከአንደኛ ክፍል እስከ ሁለተኛ ክፍል፣ ሶስተኛ ክፍል፣ አራተኛ ክፍል እያለ መማር አለበት ማለት ነው። እያንዳንዱ የኑሮ አካሄድ step ነው ማለት ነው። Through step ነው ማለት ነው። እያንዳንዱ ጉዟችን መሆን ያለበት በጣም መፍጠን የለብንም፣ በጣምም ደግሞ ቀስ ማለት የለብንም። መካከለኛ መሆን አለብን ነው። ያው መካከለኝነት ደግሞ በምን ነገር የተወደደ ስለሆነ ማለት ነው። ሌላው ደግሞ ምንድነው፣ ቅድም እንዳልኳችሁ ቀሰዳ ማለት በሌላው የአረበኛ ቋንቋ ትርጉሙ purpose ወይም አላማ ማለት ነው ይላሉ። ስለዚህ እዚህ ጋር walk with purpose ማለት ነው፣ በአላማም ተጓዝ ማለት ነው። አንድ ሰው ዝም ብሎ በዘፈቀደ አይሄድም። Purpose ይኖረዋል፣ አላማ ይኖረዋል። የተፈጠረበት አላማ then ማሳካት የሚፈልገው ጎል አለ፣ ስኬት አለ፣ step ኦቹን መገንባት አለ እና ሁሌም ስንሄድ በ purpose ነው መሄድ ያለብን ማለት ነው። ብዙ የማራቶን አትሌቶች ሲጠየቁ የሚመልሱት መልስ አለ። የስኬታችሁ ምንጭ ምንድን ነው? እንዴት ነው ስኬታማ የሆናችሁት? ይህንን ያክል ኪሎ ሜትር እንዴት ነው በዚህ ፍጥነት በእንደዚህ አይነት record የምታሸንፉት ይባላሉ። መልሳቸው አብዛኞቹ ተመሳሳይ ነው። እኛ destiny ያችንን አናይም። እኛ የምናየው ፊት ለፊት ያለውን ነገር ነው። እሱን ካለፍን በኋላ ቀጣይ ያለውን ለማለፍ፣ ቀጣይ ቀጣይ ያለውን ለማለፍ ነው የምንሄደው እንጂ destination ኣችን አናይም ይላሉ። ማራቶን ሯጮች ያው በጣም በፈጣኑ እንደሚሮጡ እናውቃለን ሯጭ ሲባሉ። ግን እያንዳንዱ አብዛኞቹ ሯጮች ይህንን መልስ ሲመልሱ ከዚህ መረዳት የምንችለው አንድን ነገር ላይ ለመድረስ፣ destination ላይ ለመድረስ በጣም ስለፈጠንን አይደለም፣ ወይም ቀስ ብለንም ስለሄድን አይደለም። መካከለኛ ሆነን ፊት ለፊት ያለውን obstacle ብቻ እያለፍን ቀስ ብለን ማለፍ እንዳለብን ነው እዚህ ጋር የምንረዳው። ስለዚህ በ purpose መራመድ ከጀመርን ጀምሮ፣ መካከለኛ የሆነ ጉዞ መሄድ ከጀመርን ስኬት ላይ መድረሳችን አይቀሬ ነው ማለት ነው። ለዚህም ነው የማራቶኖቹ ሯጮች ሲጠየቁ እንደዛ ያሉት። ስለዚህ ሉቅማን ልጁ واقصد في مشيك እንዳለ ሁሉ እኛም ከዚህ መውሰድ ያለብን ነገር ምንድን ነው? እያንዳንዱን መንገድ ስንጓዝ፣ እያንዳንዱን የህይወታችንን step ስንሄደው መካከለኛ መሆን ያለብን። በጣም መፍጠን የለብንም፣ ቀስም ማለት የለብንም። ለምሳሌ የሕክምና አንድ ሰው ሳሞ ይሰጠዋል ኪኒን። ሲሰጥ ግን አለው አይደለ? በቀን ከምግብ በኋላ ወይም ከምግብ በፊት አንድ ሁለት ተብሎ ይሰጠዋል። ያ ሰው ግን በጣም ሰልችቶት ሙሉውን ቢውጠው ያ ሰው ወይ ይሞታል ወይ የማይሆን ነገር ውስጥ ይገባል፣ አደጋ ውስጥ ይገባል ማለት ነው። ስለዚህ ያን ነገር slowly አንድ ቀን ባለ ቁጥር እንደሚሻሻል ስለሚታወቅ፣ ከአላህ ጋር እንደሚሻለው ስለሚታወቅ ነው አንድ ሁለት እየተባለ በየቀኑ በ step የሚሰጠው ማለት ነው። ስለዚህ እኛም ምንድነው purposeful ነው መሆን ያለብን ማለት ነው። በምን እያንዳንዱ ጉዟችን፣ እያንዳንዱ አካሄዳችን with አላማ ነው መሆን ያለበት። አንዳንዴ ትልቅን ጎል መስጠት፣ ለትንሽ ነገር ትልቅ ጎል መስጠት ችግር ይመስለኛል። ትልቅ ጎል መስጠት ጥሩ ሆኖ ሳለ የምንሄድበት አካሄድ ግን smaller መሆን አለበት። ስንጀምር ከትልቁ መጀመርም ይከብዳል ማለት ነው። ለምሳሌ ረመዳን ላይ የምንቸገረው ነገር አለ። እኔ በዚህ ረመዳን ሶስት ያከትማለው ወይም አራት ያከትማለሁ ብለን እናስብና ልክ ረመዳን 15 16 ሲገባ አንዱንም ሳናከትም እንገኛለን። ወይ የቤት ውስጥ ስራ ያግደናል፣ ወይ ሌሎች ሌሎች ስራዎች ያግዱናል። Then ልክ 15 ላይ ስንደርስ ኦ በቃ እኔ ማክተም አልችልም፣ እንደማስበው መሆን አልችልም እንላለን። ይህ ችግር የመነጨው በምን ምክንያት ነው ማለት ነው? Step ኦችን ካለማወቅ፣ ዘለን destination ኣችንን ከማስቀመጥ አንጻር ነው። ስለዚህ እኛ ረመዳን ላይም ቢሆን ወደፊት everything በ practice ወይም በ step የሚመጣ ነገር ስለሆነ መካከለኛ ነው መሆን ያለብን ለሁሉም ነገር ማለት ነው። ስለዚህ እዚህ ጋር ሉቅማን ለልጁ ከመከረው ምክር ላይ መረዳት ያለብን ወይም መረዳት የምንችለው ምንድን ነው? Every human መንቀሳቀስ ያለበት with purpose እንደሆነ፣ እያንዳንዱ purposeful የሆነች ጉዞ ደግሞ መካከለኛ መሆን እንዳለበት። አንዳንድ ሰው ቅድም እንዳልኩት purpose ኖሮት በ purpose እየተጓዘ ግን step ኡን አለማወቅ ወይም በጣም በመፍጠን ወይም በጣም ቀስ በማለት fail ያደርጋል ብዙ ጊዜና መካከለኛ መሆን እንዳለብን፣ ሚዛናዊ መሆን እንዳለብን እዚህ ጋር በደንብ አስፍሮልናል። ከዚህም በጣም የምንረዳው ይሄን ነው። በቀጣይ ደግሞ ከዚህ ጋር ተሳስሮ የተነገረን ሌላ አንድ ምክር አለ። የመጨረሻው ምክር ሉቅማን ለልጁ የመከራቸው ምክር። ስለዚህ ኢንሻአላህ በነገው episode ደግሞ እሱን እናወራለን አንድ ላይ። እስከዛው ሰላም አለይኩም ወራህመቱላሂ ወበረካቱ።